بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وإخوانه أما بعد فسلام الله عليكم ورحمته وبركاته. إن أحسنتم أحسنتم لأنفسكم وإن أسأتم فلها። መልካም ብትሰሩ ለራሳችሁ ለነፍሶቻችሁ፣ መጥፎም ብትሰሩ በነፍሶቻችሁ ላይ ይልናል አላህ። ይህ የፍጥረት ዓለሙ ቋሚ ህግ ነው። ደግነት ጥቅሙ ለራስ፣ መጥፎነት በራስ ላይ እዳው። ደግ እንሁን ስላውጃለሁ። ታሪኮችን ላንሳ ለሁለቱ የቁርአን አንቀጽ ማብራሪያ የሆነ ዘንድ። ዶክተር ራቲብና ቡልሲ አንድን ታሪክ ያወሱልናል። አንድ ትልቅ የመስጂድ ኢማም ኸጢብ በህልማቸው ታላቁን መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ተመለከቱ። ነቢዩ ሰለላሁ ዐለይሂ ወሰለም በህልም ትልቅን ትእዛዝ አዘዟቸው። እከሌ የሚባለውን ጎረቤትን ታውቀው የለ? አዎ፣ ይሄን ሰው ሂድና فأخبره أنه جاري في الجنة፣ ጀነት ውስጥ የኔ ጎረቤት እንደሆነ ሄደህ አበስረዋል። ይህ ሰው ኢማም ናቸው፣ ኸጢብ ናቸው፣ ዳዒ ናቸው። ይህም ብስራት እሳቸው ትልቅ ኢማም ዓሊም ሆነው ሳያገኙት እንዴት እሱ ሊያገኘው ቻለ? ግራ ተጋቡ። ሚስጥር ቢኖረው ነው አሉ። ሄዱ፣ በሩ ጋ አንኳኩ። እገሌ የምትባል አንተ ነህ? አዎ። እኔ ማታ ረሱልን ሰለላሁ ዐለይሂ ወሰለም ተመለከቱ፣ በጀነትም ጎረቤታቸው እንደሆንክ እንዳበስርህ ላኩኝ። ምን ብትሰራ ነው? ይህም ሰው ምን አለ? እኔ ምንም ስራ የለኝ። ምናልባት ከጠቀመ አንድን ታሪክ ላጫውትህ። ባለቤቴን ሳገባት ጥሩ ትዳር መሰረታለሁ ብዬ ነበር። ሳላስበው ግን ለካ እሷ የ7 ወር እርጉዝ ነበረች፣ የ6 የ7 ወር። ከተወሰነ ወራት በኋላ ልጅ ወለደች። በጣም ተበሳጨው። ሁለት አማራጭ ላይ ራሴን አገኘሁት። አንድ ለቤተሰቦቿ ተናግሬ ለአካባቢው ማህበረሰብ አሳውቄ አይን ላፈር ተብላ የምትወገዝ ማድረግ፣ ሁለተኛው ደግሞ የእሷን ወንጀል ሰትሬላት ደብቄላት ተውባ እንድታረግ ማገዝ። ሁለት አማራጭ አለኝ። የሁለተኛውን አማራጭ ወሰድኩ። ለተውበት ላግዛት ነየው። ከዛም ልጁ እንደወለደችው ያስኩትና አካባቢ ወደሚገኝ ሰፈራችን መስጂድ ይዤው ሄድኩ። ማንም አላየኝ። በሩ ጋር በረንዳው ጋር አስቀምጨው መስጂድ ውስጥ ገባው። መስጂድ እየተሰገደ ነው፣ አብሬ ገባው። ሰግደን እስክንወጣ ድረስ ልጁ ይጮሃል፣ በርዶታል። ሕፃን ልጅ ነው ገና። ከዛ ሲጮህ ማህበረሰቡ ወጣ። ማን ጥሎብን ሄደ? ተንጫጫ። ማን ሊወስደውም ይችላል ሲባል ኧረ የራሳችን ልጆች ማሳደግ አቅቶናል፣ እንኳን ገና የሚጠባ ጨቅላ ይዘልን ሄድ። ምን ይደረግ? መጨረሻ የአካባቢ ማህበረሰብ እየሰማ በሉ እኔ ሚስቴ አዲስ ነው ያገባዋት፣ እሷ ታሳድገዋለች፣ የማደጎ ልጅ እኔ ቤት ይሆናል ብሎ ልጁን ይዞት ወደ ቤት ተመለሰ። የአካባቢው ማህበረሰብ በምን ነው የሚያውቀው? የወደቀ ልጅ ያሳደገ ደግ ሰው ብሎ ነው የሚያውቀው። የሚስቱን አይብ ሰተረ፣ እቺ ትሆናለች አለው። نعم፣ ደግነት ለራስ ነው። إن أحسنتم أحسنتم لأنفسكم وإن أسأتم فلها። መጥፎነት በራሳችን ላይ ነው። ደግ እንስራ። إن الحسنات يذهبن السيئات ذلك ذكرى للذاكرين። وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته.